የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ሰላም ለእናንተ ይሁን እያልን ሳምንታዊውን ዜናችንን ጀምረናል። ዜናውን የማሰማችሁ ሌኒያ ሚካኤል ነኝ። አብራችሁን ቆዩ። መጽሐፍ ቅዱስ ለሁሉም በሚል መሪ ሀሳብ በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የተዘጋጀ ብሔራዊ የመጽሐፍ ቅዱስ ሳምንት በተለያዩ መሰናዶዎች ተከናወነ። የዚህን ዜና ዝርዝር እንደሚከተለው ይቀርባል። በኢትዮጵያ ወንጌላዊት ቤተ ክርስቲያን የተዘጋጀና መጽሐፍ ቅዱስ ለሁሉም በሚል መሪ ሀሳብ ካሳለፍነው ሰኞ ሰኔ 13 ቀን ጀምሮ ለተከታታይ 6 ቀናት የመጽሐፍ ቅዱስ ሳምንት በተለያዩ ዝግጅቶች ተከብሯል። የዚህ የብሔራዊ መጽሐፍ ቅዱስ ሳምንት ክብረ በዓልን አስመልክቶ የቤተ ክርስቲያኒቱ ምክትል ፕሬዚደንትና የአዲስ አበባ ሲኖዶስ ፕሬዚደንት ቄስ ዶክተር ኪሮስ ላቀው እንዲሁም የመካነ ኢየሱስ ቤተ ክርስቲያን የወንጌል ተልእኮና ቴዎሎጂ መምሪያ ዳይሬክተር ቄስ ዶክተር ላሊሳ ዳንኤል ቀደም ሲል በኢሊሊ ሆቴል ለመንፈሳዊ ሚዲያዎች በሰጡት መግለጫ ቤተ ክርስቲያኒቱ በ17ኛው የካውንስሉ ስብሰባ ወቅት በየዓመቱ በሰኔ ወር ለአንድ ሳምንት ያህል የሚቆይ መጽሐፍ ቅዱስ ለሁሉም በሚል መሪ ሀሳብ እንዲከበር በተወሰነ ውሳኔ መሰረት ዘንድሮ በዓሉን ለመጀመሪያ ጊዜ እንዲከበር መደረጉንም አስታውቀዋል። የዚህ በዓል ዋና ዓላማም የመጽሐፍ ቅዱስ የትርጉም ስራ አገልግሎትን ለማጠናከርና ለማህበረ ምዕመናኑ ግንዛቤ ለመፍጠር አገልግሎቱንም ለማስፋት ገቢ እንዲኖር ለማስቻል እንደሆነም ተገልጿል። በሀገር አቀፍ ደረጃ ለ6 ተከታታይ ቀናት በመላው የቤተ ክርስቲያኒቷ ሲኖዶሶች፣ ሰበካዎችና በማህበረ ምዕመናን በድምቀት በተከበረው በዚህ ብሔራዊ የመጽሐፍ ቅዱስ ሳምንት በመጽሐፍ ቅዱስ የትርጉም ስራ ከፍተኛ አስተዋጽኦ ያደረጉ የእምነት አባቶች የሚዘከርበት በዓል ሲሆን፣ ይህንን አስመልክቶም ባሳለፍነው ማክሰኞ በኢሊሊ ሆቴል በርካታ የወንጌል አርበኞችና አባቶች ጥሪ የተደረገላቸው የውጭ ሀገር እንግዶችን በተገኙበት በዓሉ ተከብሯል። በዕለቱም የቤተ ክርስቲያኒቱ ፕሬዚደንት ቄስ ዶክተር ዮናስ ይገዙ እንኳን ደህና መጣችሁ በማለት የመክፈቻ ንግግር ያደረጉ ሲሆን፣ ቄስ ዶክተር ዮናስ እንደተናገሩትም የሰኔ ወር ለማህበረ ምዕመናኑ ታላቅና ልዩ ወር እንደሆነ በመግለጽ ይህም በብዙ ትግልና ፈተና መጽሐፍ ቅዱስን ለመጀመሪያ ጊዜ ወደ ኦሮምኛ የተረጎሙትን የወንጌል አርበኛ የአባት ኦኔሲሞስ ነሲብ የተወለዱበት ወር መሆኑን በማስታወቅ ይህም ወር ታስቦ እንደሚውልም ተናግረዋል። የመጽሐፍ ቅዱስ ሳምንት የሚከበረውም የወንጌልን ስራ አብሮ ለመስራትና የኢትዮጵያ የወንጌል አማኞችን ለመቀስቀስና ለማበረታታት እንደሆነም ገልጸዋል። በዚህ መርሃ ግብር ላይም ለመጀመሪያ ጊዜ መጽሐፍ ቅዱስን በግዕዝ፣ በአማርኛና ግንባር ቀደም ሚና የተጫወቱ የቀድሞ አባቶችና የእምነት አርበኞች የትርጉም ስራና የተርጓሚዎቹም የስራ ሂደት አስመልክቶ ሰፊ ጥናታዊ ጽሑፍ ቀርቦ ውይይት የተካሄደ ሲሆን፣ በመቀጠልም የአባት ኦኔሲሞስ ነሲብን ከግል ሕይወታቸው በመነሳት በወንጌል አገልግሎታቸውና በትርጉም ስራዎቻቸው ዙሪያ የሚዘክር ዘጋቢ ፊልም ለጉባኤው ቀርቧል። በዚህ ብሔራዊ የመጽሐፍ ቅዱስ ሳምንት ክብረ በዓል ላይ በተጨማሪም ከተከናወኑት መርሃ ግብሮችን መካከል በቤተሰብ ደረጃ ስለ መጽሐፍ ቅዱስ ውይይት የሚደረግበት የቤተሰብ ቀን፣ ባለሀብቶችና ነጋዴዎች ስለ መጽሐፍ ቅዱስ ትርጉም ስራ የሚወያዩበትና የሚጸለይበት ቀን፣ በተለያዩ አካባቢዎች የሚገኙ ማህበረ ምዕመናን፣ ክርስቲያን ባለሙያዎች፣ የመንግስት ሰራተኞችና በተለያየ ሙያ የሚያገለግሉ ቅዱሳን ስለ መጽሐፍ ቅዱስ የንባብና ጥናት ቀን እንዲሁም ወጣቶች ስለ መጽሐፍ ቅዱስ ስርጭትና የትርጉም ስራ ላይ የሚወያዩበትና መጽሐፍ ቅዱስን ወዳልደረሰባቸው የማህበረሰብ ክፍሎች የሚደረስበት መሰናዶም የሚያደርሱበት መሰናዶም ይገኝበታል። ከዚሁ የመጽሐፍ ቅዱስ ሳምንት ጋር ተያይዞ መጽሐፍ ቅዱስን በአፍ መፍቻ ቋንቋቸው በመተርጎም ለአካባቢያቸው ማህበረ ምዕመናን የእግዚአብሔርን ቃል እንዲያውቁ ሰፊ እንቅስቃሴ እያደረጉ የሚገኙ ተርጓሚዎች ገለጹ። መጽሐፍ ቅዱስ በአፍ መፍቻ ቋንቋቸው ላልደረሳቸውና በመንፈሳዊ ጨለማ ላሉ ለበርካታ ወገኖች ለማድረስ ሰፊ እንቅስቃሴ እንደሚካሄድ በዚህ የመጽሐፍ ቅዱስ ሳምንት የመክፈቻ መርሃ ግብር ላይ ተገልጿል። ቀደም ሲል በተለያዩ ቋንቋዎች ተተርጉመው በአገልግሎት ላይ ያሉ 11 የሀገራችን ቋንቋዎች ሲኖሩ ግዕዝ፣ አማርኛ፣ ምዕራብ ኦሮምኛ፣ ትግርኛ፣ ወላይትኛ፣ ኦኝዋክ፣ ሶማሊኛ፣ ኑዌር፣ ሲዳሚኛ፣ ሰባት ቤት ጉራጌና ማለ ቋንቋዎች ይገኛሉ ተብሏል። በአሁኑ ጊዜ ትርጉማቸው ተጠናቆ በህትመት ላይ የሚገኙ አምስቱ ቋንቋዎች ሀዲይኛ፣ ከምባትኛ፣ ኮንሶኛ፣ ድራይታኛና ዛይስ ቋንቋዎች እንደሆኑም ተጠቁሟል። በመላ ሀገራችን ለሚገኙ የተለያዩ ቋንቋዎች ተናጋሪ ለሆኑ ብሔር ብሔረሰቦችና ሕዝቦች መጽሐፍ ቅዱስን በአፍ መፍቻ ቋንቋቸው በመተርጎማቸው ለአካባቢያቸው ማህበረሰብ በእምነታቸው ላይ ትልቅ ለውጥ እንዳመጣ በዚህ የመጽሐፍ ቅዱስ ሳምንት ክብረ በዓል ላይ ያገኘናቸውና መጽሐፍ ቅዱስን እየተረጎሙ የሚገኙ ወገኖች አስተያየታቸውን ሰጥተውናል።
ከዛ ትርጉሙን ስንጀምር ለመጀመሪያ ጊዜ የጌታ ጸሎት በሙሴ ቋንቋ ተተረጎመ። ያንን ለህዝብ ስናቀርብ ደግሞ ህዝቡ በደስታ ተቀበለው። ወደ አሁን አሁን በሙሲታቻ ቋንቋ የጌታ ጸሎት ይጸለያል።
እንግዲህ ማህበረሰቡ እስካሁኑ ባለን የእኛ አዲስ ኪዳን ፕሮጀክት ነው የሚባለው። የአዲስ ኪዳን ፕሮጀክት ከወንጌላት ጀምረን እየሰራን ነው። አራቱን ወንጌላት አሳትመን የሙከራ ህትመት ወደ ህብረተሰቡ ወርደዋል። እነዛን የተወሰነ ይጠቀማሉ። ያው ቋንቋውን ገና ስለሆነ ማንበብ የሚችሉ ሰዎች ያነባሉ። ቤተክርስቲያን ውስጥ ብቻ ሳይሆን ሌሎችም ያው ቋንቋን የሚሰማ፣ ፊደሉን ያወቀ ሰው ለማንበብ በጣም ጉጉት አለ። ይሄ አዲስ innovation ነው፣ አዲስ ነገር ነው ለማህበረሰቡ። Translation ሲጀመር ከዚህ ፊት የሚነበብ ነገርም ስለሌለ፣ ፊደሉም ስለሌለ፣ ጽሁፉም ስለሌለ፣ ስርዓት ጽሕፈቱም ስለሌለ translation ኑ ሲጀመር ከፊደሉም ራሳችን organize ተደርጎ፣ ቋንቋን የጽሁፍ ቋንቋ ተደርጎ፣ ከዛ በኋላ ነው አሁን አራቱን ወንጌላት ስናወጣ በቃ ማንበብ እንዴት ሰው ማንበብ ጀመረ። በየቤተ ክርስቲያናት የተወሰነ አራቱ ወንጌላት ብቻ ሳይሆን የጌታ ጸሎት፣ የሃይማኖት መግለጫ፣ የእምነት መግለጫ እነዚዎቹም ሁሉ ለማንበብ በቃ ጉጉቱ ከቀድሞ ይልቅ የአሁኑን ባወራ ጥሩ ነው። የቀድሞ ያው ዳዴ ነው፣ ቀስ በቀስ እስኪ አንቺ ጀምርና አንቺ እኔም ያለው አይነት ነገር ነበረ። አሁን ላይ ግን ህብረተሰቡ በቃ በቋንቋቸው በጣም ፍላጎት ነበራቸው። ህብረተሰቡ ቋንቋን ከማሳደግ አንጻር በቋንቋ ለመስማትም በቃ ትልቅ እንደ እግዚአብሔር በእኛ ቋንቋም ያወራል፣ በቋንቋው መጸለይ ይቻላል፣ መጸለይ ጀምሯል፣ መዝሙሮች መስራት ጀምሯል።
የመጣ ነው ከደቡብ ምዕራብ ኢትዮጵያ ክልል ከሱሪ ማህበረሰብ ነው የመጣ ነው። ከዚህ በፊት አጠቃቀማቸው እኔ እንደማስታውሰው አስተርጓሚ ይዘው ነው የሚሄዱት። ከከተማ የሚሄዱት ሰዎች አስተርጓሚ ይዘው ሄዱና በአማርኛ ነው የሚያስተምሩት። ከዛ አስተርጓሚው ደግሞ በእኛ ቋንቋ እያስተረጎመ ከአማርኛ ወይም ከሌላ ቋንቋም ከሆነ ከሌላ ቋንቋ ወደ እኛ ይተረጉማል ማለት ነው። እንደዛ ነበር ከዚህ በፊት። አሁን ግን አስተርጓሚ አያስፈልግም። በራሳችን ቋንቋ የራሳችን የተረጎምናቸው መጻሕፍት ልጆች የተማሩትም ያልተማሩትንም እየሰሙ እኛ record እናደርጋለን። የተረጎምናቸው መጻሕፍት record ይደረጉና ማንበብ ለማይችሉት ደግሞ
የመካነ ኢየሱስ ሴሚናሪየም የሉተራን የመጽሐፍ ቅዱስ ተርጓሚዎች ህንፃ የምርቃት መርሃ ግብር ተካሄደ። ዝርዝር አለን። የመካነ ኢየሱስ ሴሚናሪየም የሉተራን የመጽሐፍ ቅዱስ ተርጓሚዎች ህንፃ ባሳለፍነው ሳምንት እሁድ ሰኔ 12 ቀን 2014 ዓ.ም በታላቅ ድምቀት ተመርቋል። ባለ አምስት ፎቅ የሆነና የተለያዩ አገልግሎቶችን ይሰጣል የተባለውን ይህንን ህንፃ የቤተ ክርስቲያኒቱ ፕሬዚደንት ቄስ ዶክተር ዮናስ ይገዙና በዕለቱ በተገኙ የክብር እንግዶች የእግዚአብሔርን ቃል በማሰማት ጸሎትና ዝማሬ ከተካሄደ በኋላ ሪቫን በመቁረጥ መርቀው ከፍተዋል። በመካነ ኢየሱስ ሴሚናሪየም ግቢ ውስጥም በቀድሞ የመካነ ኢየሱስ ቤተ ክርስቲያን ፕሬዚደንት በሆኑት በዶክተር አማኑኤል አብርሃም ስም የተሰየመ ቤተ መጻሕፍትም በቤተ ክርስቲያኗ ዋና መሪዎችና ጥሪ በተደረገላቸው እንግዶችም ተመርቋል። በዕለቱ በተዘጋጀው በዚህ የህንፃ ምርቃት ወቅትም በዚሁ በመካነ ኢየሱስ ሴሚናር ግቢ ውስጥ የሚገኘውን መንገድ በቀድሞ የመካነ ኢየሱስ ቤተ ክርስቲያን ፕሬዚደንት በዶክተር አማኑኤል ገብረስላሴና የመጀመሪያው የመካነ ኢየሱስ ቤተ ክርስቲያን ፕሬዚደንት ለነበሩት በዶክተር አማኑኤል አብርሃም ስም የተሰየመ መንገድ የቀድሞ የመካነ ኢየሱስ ቤተ ክርስቲያን ምክትል ፕሬዚደንትና የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ መርቀዋል። በዚህ ምርቃት ላይ የመንገድ ስያሜ የተሰጣቸው የሁለቱ ዶክተሮች ልጆች ተገኝተው የተሰማቸውን ደስታ በመግለጽ ወላጆቻቸውን ለማስታወስ ስለተደረገላቸው ሁሉ ቤተ ክርስቲያኒቷን አመስግነዋል። በዕለቱ በተመረቀው ህንፃ ላይ በዶክተር አማኑኤል ገብረስላሴ በተሰየመው የመሰብሰቢያ አዳራሽ ውስጥ የተለያዩ መርሃ ግብሮች የተከናወኑ ሲሆን በርካታ ምዕመናንና ጥሪ የተደረገላቸው እንግዶች ተገኝተዋል። በዚሁ መርሃ ግብር ላይም በህንፃው ግንባታ አስተዋጽኦ ላደረጉ ወገኖችም የምስጋና የምስክር ወረቀት ተበርክቷል። የጌጃ ቃለ ሕይወት መጽሐፍ ቅዱስ ኮሌጅ በመጀመሪያ ዲግሪ መርሃ ግብር ያስተማራቸውን 54 ተማሪዎችን አስመረቀ። የጌጃ ቃለ ሕይወት መጽሐፍ ቅዱስ ኮሌጅ በመጀመሪያ ዲግሪ መርሃ ግብር ያስተማራቸውን 54 ተማሪዎችን በጌጃ ቃለ ሕይወት ቤተ ክርስቲያን ባሳለፍነው ቅዳሜ ሰኔ 11 ቀን አስመርቋል። ዘንድሮ ለዘጠነኛ ዙር ያስመረቃቸው እነዚህ ተመራቂ ተማሪዎች በነገረ መለኮትና በመጽሐፍ ቅዱስ ጥናት እንዲሁም በወንጌል ተልእኮና በቤተ ክርስቲያን ተከላ ትምህርትና በተጨማሪም ለመጀመሪያ ጊዜ በኮሌጁ በተጀመረው በክርስቲያናዊ አመራር የትምህርት ዘርፍ የተከታተሉ ሲሆን ከተለያዩ አጥቢያ ቤተ ክርስቲያናት በከፍተኛ ስፍራ የሚያገለግሉና በላቀ የአመራር ደረጃ ለማገልገል የተዘጋጁ እንደሆኑም ተገልጿል። በዕለቱም የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊና የዕለቱ የክብር እንግዳ በሆኑት በዶክተር ስምዖን ሙላቱ የእግዚአብሔር ቃልን በማካፈል ለተመራቂዎቹ መልእክት ያስተላለፉ ሲሆን፣ የቤተ ክርስቲያኗ የስራ አመራር ቦርድ አባላት፣ ሽማግሌዎች፣ መጋቢዎችና አገልጋዮች እንዲሁም የተመራቂ ቤተሰቦችና ጥሪ የተደረገላቸው እንግዶች በተገኙበት የተማሪዎቹ የምርቃት ስነ ስርዓት ተካሂዷል። በትምህርታቸውም ብልጫ ላገኙ ተማሪዎችም ሽልማት ተበርክቷል። በዚህ የምርቃት ዝግጅት ላይ የኮሌጁ ዳይሬክተር ወንድም ሰለሞን ከበደ የእንኳን ደስ ያላችሁ የመክፈቻ ንግግር ካደረጉ በኋላ፣ ኮሌጁ በአዳዲስ አመራር በብቃትና በአዳዲስ የአካዳሚክ የስልጠና ዘርፎችን በመጨመር በላቀ ሁኔታ ለአብያተ ክርስቲያናት አጋዥ ሆኖ እንደሚቀጥል ገልጸው፣ በቀጣይ የኮሌጁ የስራ ጉዞን ለመምራት የተሾሙትን የኮሌጁን የቦርድ አባላትና እንዲሁም እሳቸውን ተክተው ለተመረጡ አዲሱን የኮሌጁን ዋና ዳይሬክተር ለመጋቢ አሳምነው አለሙ የተሳካ የአገልግሎት ጊዜ እንዲሆንም ተመኝተዋል። የኮሌጁ የትምህርት ክፍል ኃላፊና መምህር የሆኑት ወንድም ዳዊት ቆጢሶ እንደገለጹትም በቀጣይነት ኮሌጁ አዲስ በሚያሰራው ሕንፃ የትምህርት አሰጣጡን በስፋት እንደሚቀጥልም አስታውቀዋል። ተመራቂዎችም ባገኙት እውቀት በትጋትና በታማኝነት ለማገልገል እንደተዘጋጁ ገልጸው ለኮሌጁ መምህራንም ምስጋና አቅርበዋል።
በዚህ በትምህርት ቆይታዬ በራሴ ደግሞ እንዲህ በጣም በብዙ paper ላይ ጥሩ perfection ኖሮኝ መስራት እፈልጋለሁ። የሚሰሩ assignment ኦች ላይ በ class ኡ በሚሰጡ የመጨረሻ የየኮርሱ የኮርስ ማሟያ ወረቀቶች አሉ። በዛ በዛ ከአስተማሪዎች ጋርም ጥሩ ግንኙነት ነበረኝ። አልኩት መሰረት ለማገልገል ትልቁ ነገር ይሄ ነው። እንደውም በአገልግሎት ውስጥ አሁን እንዳየሽው እዚህ outstanding ተማሪ ነኝ። ከከፍተኛ ባለማዕረጎች አንዷ ተማሪ ነበርኩኝ። በትምህርት ጊዜም ጥሩ achieve ሳደርግ የሚያሳስበኝ እሱ ነው። በአንድ በኩል ደስ ይላል ከፍተኛ ውጤት ማግኘት፣ መመረቅ በራሱ ደስ ይላል። እንደገና ደግሞ በከፍተኛ ውጤት መመረቅ በራሱ ደስ ይላል። የከፍተኛ ማዕረግ ከሆኑ ተማሪዎች አንዷ ነኝ። ግን የሚያሳስበኝ ደግሞ part ምንድነው? የገባኝን ያህል መኖር፣ የገባኝን ያህል ማገልገል፣ ክርስትና ሕይወት ስለሆነ ማለት ነው። ያ ሁል ጊዜ ሁል ጊዜ ሁለት ነገር ይፈጥርብኛል። በፊትም በትምህርቱም አጋጣሚ exam ቁጭ ብዬ ስሰራ የማላቀው የሚከብደኝ ጥያቄ ጋር ስደርስ ወይ X ሊገባብኝ ነው ብዬ ደስ የማይል ስሜት ይፈጠርብኛል። ግን በህይወት ብዙ X ይገባብናል። በህይወት በኑሯችን ብዙ ነገር እንሳሳታለን፣ እናጠፋለን። የእግዚአብሔር ምሕረት ነው ያቆመን። አሁንም በዚህ በገባኝ ልክ መኖር፣ በገባኝ ልክ ማገልገል እንዳለብኝ ውስጤ በጣም ይሄንን ያስባል።
እንግዲህ እንደ እግዚአብሔር ጸጋና እንደ እግዚአብሔር እርዳታ አሁን በተለያየ አቅጣጫ የመሪነት ችግሮች እንደሚታዩ ይታወቃል። በተማርኩት ትምህርት መሰረት እንዲሁም ደግሞ እግዚአብሔር በሚሰጠኝ ጸጋ አጥቢያ ቤተ ክርስቲያኔን እንዲሁም ደግሞ በሌሎችም አጥቢያ ቤተ ክርስቲያኖች እግዚአብሔር እንደረዳኝ መጠን ስለ አመራርም ስለ ጤናማውም መጽሐፍ ቅዱሳዊ ትምህርት በማስተማር ለማገልገል ተዘጋጅቻለሁ። እያገለገልኩም ነው።
የጌጃ ቃለ ሕይወት ቤተ ክርስቲያን መጽሐፍ ቅዱስ ኮሌጅ እንግዲህ ወደ 48 ዓመት አካባቢ ሆኖታል። ብዙ ሰዎች እዚህ መጥተው ሰልጥነዋል፣ ተምረዋል፣ ለአገልግሎታቸው የሚፈልጉትን ነገር አግኝተዋል እና ጥንታዊ፣ ታሪካዊ እንዲሁም ደግሞ በጥሩ መሰረት ላይ የተመሰረተ ነው። እንግዲህ ምንድነው አባቶቻችን የጀመሩትን ስራ እኛም ልክ እነሱ ባነጹት ላይ እየገነባን እንሄድ ነውና እኔም የዚህ ታሪክ አካል በመሆኔ፣ ኮሌጁን ለተወሰነ ጊዜ በመምራቴ እንዲሁም ደግሞ በራሴ ግምገማ ጥሩ ነው የምለውን asset በመጨመሬ በጣም ደስ ይለኛል። ባለፈው አመት ነው ክርስቲያናዊ አመራር የሚል ትምህርት የጀመርነው። በጣም ውጤታማ ሆኖ ዘንድሮ እንግዲህ አስመርቀናል። ፕሮግራሙ በዚህ መልክ ይቀጥላል ማለት ነው።
አሁን ደግሞ ከውጭ ወዳገኘናቸው ዜናዎች አልፋለሁ። ሩሲያ ምስራቃዊ ዩክሬንን ሙሉ በሙሉ ለመቆጣጠር በተቃረበችበት በዚህ ወቅት ሁለት አሜሪካዊ የሆኑ ሚስዮናውያን ጥንዶች ለሰብአዊ እርዳታ ወደ ዩክሬን ማቅናታቸው ተነገረ። ጥንዶቹ ሚስዮናውያን ወደ ዩክሬን ያመሩት የጦርነቱ ሰለባ ለሆኑ እናቶችና ሕጻናት ሰብአዊ እርዳታ ለመለገስ ሲሆን፣ በቆይታቸው ወቅትም ምግብ፣ አልባሳትና ሌሎች ቁሳቁሶችን እንደሚያከፋፍሉ ታውቋል። ሆፕ ፓርትነርስ ኢንተርናሽናል የተባለው የሰብአዊ እርዳታ አገልግሎት መስርተው በመንቀሳቀስ ላይ የሚገኙ ጥንዶቹ በመላው ዓለም ዙሪያ 10 ተመሳሳይ የበጎ አድራጎት ማዕከላትን የከፈቱ ሲሆን፣ ከዚህ ቀደምም ወደ ተለያዩ የጦርነት ቀጠናዎች ዘልቀው በመግባት ለተፈናቃዮች ሰብአዊ እርዳታ ሲያቀርቡ ቆይታቸውን ክርስቲያን ብሮድካስቲንግ ኔትወርክ ዘግቧል። ጥንዶቹ ሚስዮናውያን የሩሲያና ዩክሬን ጦርነት ከተጀመረ በኋላ ከተለያዩ በጎ አድራጊ ግለሰቦችና ድርጅቶች እርዳታ አሰባስበው ለዩክሬናውያኑ ተፈናቃይ ህጻናትና ልጆች ድጋፍ ሲያደርጉ ይህ ለሁለተኛ ጊዜ እንደሆነም ተነግሯል። ወደ ዩክሬን ባደረጉት በዚህ በሁለተኛ ዙር ጉዟቸው ወደ ሀገሪቱ ዘልቆ ለመግባት የተጠቀሙት በሩማንያ በኩል ያለውን ድንበር ሲሆን እስካሁን ድረስ 11 ሺህ ህጻናትና እናቶችን መርዳታቸውም ታውቋል። ከሁሉ አስገራሚ የተባለው የጥንዶቹ ስራ ደግሞ አነስተኛ ሚኒባስ እያሽከረከሩ ወደ ጦርነቱ ቀጠና በመጠጋት እናቶችንና ህጻናትን ለመታደግ መሞከራቸው እንደሆነም ተገልጸዋል። ጥንዶቹም ሚስዮናውያን በርካታ መገናኛ ብዙኃን ላቀረቡላቸው ጥያቄዎች መልስ ሲሰጡም እኛ ያደረግነው ምንም አዲስ ነገር የለም፣ እግዚአብሔር ባደራ አሳልፎ የሰጠንን የራሱን ጥሪትና ሀብት ለራሱ ለእግዚአብሔር መልሰንለታል፣ ለችግረኞች መስጠት ለእግዚአብሔር ማበደር ነውና ማለታቸውን የዘገበው ክርስቲያን ብሮድካስቲንግ ኔትወርክስ ነው።
We tell our story that hope lies in Jesus Christ, that the first hand that reaches out in any disaster in the world ought to come from God's people who represent the hands and feet of Jesus.
የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ለዚህ ሳምንት ያዘጋጀናቸው ዜናዎች እነዚህ ነበሩ። ከቀሪው የኤልሻዳይ ዝግጅቶች ጋር አብራችሁ እንድትቆዩ እያልኩ የምሰናበተው እሌኒ ኃይለ ሚካኤል ነኝ። የኢየሱስ ክርስቶስ ፍቅርና ሰላም ከእናንተ ጋር ይሁን። መልካም ሳምንት።